በመጀመሪያ እንኳን ደህና መጣችሁ በዩቲዩብ ቻናልን እና ሁላችሁም ከዚህ በፊት ቤተሰብ ያልሆናችሁት ቤተሰብ ሁኑልን እና like በማድረግ ለሌሎች share በማጋራት እንዳይቀሩ። ለሌላ ጊዜ እንደዚህ አይነት አስቸኳይ እና መንፈሳዊ ነገሮች እዚህ ቻናል ላይ ይለቀቃል። ቸር ሰላሙን ያሰማን ወንድማችሁ ሳሚ።
እግዚአብሔር አምላክ የተናገረኝ ስለ ሳውዝ አፍሪካ ነው። በኢትዮጵያ calendar አቆጣጠር በ2018 ገዢው በታላቅ ቁጣ በስደተኛው ሕዝብ ላይ ሲነሳ አየው። የሱን ቁጣ ካየው በኋላ እንደገና ሕዝብ በታላቅ ቁጣ በአንድነት ሆ ብሎ በስደተኛው ማህበረሰብ ላይ በንብረትና በነፍስ ላይ ክፉን ለማድረግ ሲነሱ አየው። ይህንን አይቼ እየጸለይኩ ያለ ጌታ እንደዚህ አለኝ፣ ይህ ክፉ ሐሳብ እንዳይሆንባችሁ በፊቴ ጸልዩ ብለሽ ተናገሪ አለኝ። ስለዚህ ይህንን መልእክት የምንከታተል ሁላችንም በእግዚአብሔር ፊት አጥብቀን እንድንጸልይ እግዚአብሔርም ጣልቃ እንዲገባ ጥሪዬን አቀርባለሁ። ደግሞ በተለይ ሳውዝ አፍሪካ ያላችሁ ይህ የኢትዮጵያ አዲሱ ዓመት ከመግባቱ በፊት በዚህ ጊዜ ላይ በእግዚአብሔር ፊት ጊዜ ሰጥታችሁ እግዚአብሔር ጣልቃ እንዲገባ የክፉ ምክር እንዲፈርስ እንድትጸልዩ አበረታታችኋለሁ። በእርግጥ ብዙ ጊዜ እግዚአብሔር አምላክ መልእክቶችን ሲሰጠኝ ወደ እናንተ መጥቼ የምናገረው ሁላችንም በአንድነት እንድንጸልይ ነው። አንዳንድ ጊዜ በግሌ እንድጸልይበት በሚናገረኝ ሀገራዊ መልእክት በግሌ ጊዜ ወስጄ እጸልያለሁ። እንደ ቤተ ክርስቲያን ደግሞ እግዚአብሔር መልእክት ሲሰጠኝ በማገለግልበት ቤተ ክርስቲያን ሁላችንም በአንድነት እንጸልያለን። ነገር ግን ሁሉም ሰው ደግሞ በአንድነት እንዲጸልይ እግዚአብሔር ጸልዩ የሚል መልእክት ሲሰጠኝ ልክ እንደዚሁ መጥቼ ከእናንተ ጋር አብሬ ለመጸለይ መልእክቴን አስተላልፋለሁ። ስለዚህ ይህንን ሚዲያ የምትከታተሉ ቅዱሳኖች፣ ይህንን መልእክት የምትሰሙ ሁላችሁም በእግዚአብሔር ፊት በዚህ ጊዜ በእነዚህ መልእክት እንድትጸልዩ በጌታ ፍቅር እጠይቃችኋለሁ። በእርግጥ አውቃለሁ እግዚአብሔር አምላክ በሚሰጠኝ መልእክቶች ሁሉ እየሰማችሁ እንደምትጸልዩ እንደምትተጉ አውቃለሁ። ስለዚህ በእግዚአብሔር ፊት እንጸልይ። እግዚአብሔር አምላክ እኛንም ሕዝባችንም በሰላም ያሻግር። ተባረኩልኝ። እወዳችኋለሁ። ጸጋ ከእናንተ ጋር ይሁን። ይሄ መልእክት የደረሳችሁ ደግሞ ሌሎች አይተውት እንዲጸልዩበት share እንድታደርጉ በጌታ ፍቅር እጠይቃችኋለሁ። እግዚአብሔር ሀገራችንን ኢትዮጵያን ይባርክልን። እናንተንም ከክፉ ከድንጋጤና ከሐዘን እግዚአብሔር ይጠብቃችሁ። ተባረኩ።